እሺ፣ እቺን በትኝ አውጫት የ auxiliary part ኡን። ይህ እንግዲህ ZF gear box ነው። አስትራ ወይም ኤሮ ትራከር የሱ ZF gear box ነው። እንግዲህ ውስጥ ማርሽ ቀላቅሎ ነው፣ አልወጣም ብሎ ነው። እንግዲህ ነክሶ ይሆናል ወይ ብሮንዞቹን ሰብሮ ይሆናል። የ shaft fork ብሮንዞቹን እንግዲህ ፈተን ነው የምናየው። እንግዲህ ሁሉንም የምናረጋግጠው። እሺ፣ እቺን በመጀመሪያ እቺን ትፈቻታለሽ። Sensor ሯን ከፈታሽ በኋላ ነው የሚወጣው። ቀላቅሏል። እሺ፣ እንግዲህ ይኸው የ ZF gear box ኡ እቃዎቹን እንግዲህ አዘገጃጅተናል እንገጥማቸው። እንግዲህ እዚህ ጋርም ያልታጠቡ እቃዎች አሉ። Counter ኡ አለ፣ auxiliary part ኡ አለ፣ ያኛው high እና low part ኡ፣ main shaft ኡም አለ። እሱን እናጣጥባለን። Almost እያለቀ ነው። አሁን መገጣጠም እንጀምራለን። እሺ፣ እንግዲህ ይሄ ZF gear box ነው። እንግዲህ አሁን መገጣጠም ልንጀምር ነው። አሁን ከሁለተኛ ማርሽ ነው የሚጀመረው። ምን ጊዜም እነዚህ ሁለተኛ ማርሽ፣ አንደኛ ማርሽ፣ እዚህ ጋር የ reverse gear ኦች አሉ። ከዛ ቀጥሎ ሶስተኛ ማርሽ፣ አራት splitter እያለ ነው የሚሄደው። አሁን እንግዲህ እንደምታዩት ይሄ ሁለተኛ ማርሽ ነው። ሁለተኛ ማርሽ። ሁለተኛ ማርሽ። አሁን ደግሞ dog teeth ነው የምንገጥመው። የሁለተኛ ማርሽ ወይም የአንደኛ ማርሽ አንድ አይነት ነው dog teeth ኣቸው። Sleeve አንድ ነው፣ dog teeth ኡ ሁለት ነው፣ synchronizer ኡ ሁለት ነው። አንድ አይነት ናቸው። Dog teeth እና synchronizer ኡ የአንድና የሁለት አንድ አይነት ነው። Sleeve አንድ ነው ያላቸው። እነዚህ ሁለት ሲሆን ያኛው አንድ ነው ያለው። አሁን ይሄን እዚህ እናስገባለን። ከዛ በኋላ synchronizer አሁን ደግሞ የአንድና የሁለት hub፣ ይህ hub ይባላል። እዚህ ላይ ነው sleeve፣ እዚህ ላይ ያለ sleeve ሄዶ dog teeth ኡ ላይ የሚገባው አሳያለሁ። ይሄ ደግሞ sliding sleeve ይባላል። የአንድና የሁለትን ይሄ ነው ማርሽ engage የሚያደርገው፣ ወደ አንድ ይገባል፣ ወደ ሁለት ይገባል። ይሄ ነው ትልቁን ጨዋታ የሚጫወተው። አሁን engage ያደርገው እንትን ባይ lock ያደርጋል። አየህ አሁን እነዚህ spring ኦች key ዎች ናቸው። Key ይባላሉ። Sleeve ን ቀጥ አድርገው የሚይዙት፣ ማርሽ ከገባ በኋላ እንዳይወጣ ቀጥ አድርገው የሚይዙት እነዚህ ናቸው። እነዚህ ከሌሉ ዝም ብሎ ነው የሚጫወተው። እነዚህ spring key ይባላሉ። ይሄ key ነው። ይሄ ደግሞ spring ኡ ነው። እዚህ ውስጥ ነው የሚገባው። እዚህ ውስጥ ነው lock የምታደርገው።
አሁን ወጠረና የያዘ አየው ነው። የአንደኛ ማርሽ synchronizer፣ የሁለተኛ ማርሽ ገብቷል ከስር። አሁን ይሄንም እናደርጋለን። ዘይቱን ቀባና ይሄን እንደዚህ እንከታለን። ከዛ ይሄኛውን እናስገባለን። ይሄ ዶክቲዝ ነው።
አሎ በስነ ስርዓት እየቀረጽክም እያየ ዝም ብለህ።
በጣም አሁን እዚህ ጋር በሙቀት የሚገባ cap አለ። እዛ cap አለ። ከ cap በኋላ ደግሞ bearing ኦች ይገባሉ፣ ሰፋፊ bearing ኦች። ይሄ cap ኡ በሙቀት ነው የሚገባው። እዚህ ውስጥ እዚህ ጋር ነው የምትገባው። እንግዲህ
የራሱ
ሲገባ እንትን ብለሽዋል።
ሲገባ አዎ።
አሁን እንትን አምጪልኝ። እንግዲህ የአንደኛ ማርሽ bearing ኡን እናስገባ ነው። Roller cage ይባላሉ በእንግሊዝኛ። አሁን አንደኛ ማርሽ። እሺ፣ አሁን ይሄ ደግሞ አንደኛ ማርሽ ነው። Size ኡን በጣም ይተልቃል። ትልቅ ከሆነ አንደኛ ማርሽ ነው። አሁን ይሄ ሁለተኛ ማርሽ ገባ ማለት ነው። አንደኛ ማርሽ፣ ሁለተኛ ማርሽ፣ እንደዚህ ነው operate የሚያደርገው። አሁን ይሄ synchronizer ኡ ቆንጆ መሆኑን ለማረጋገጥ ማለት ነው። አሁን ይሄ normally ይሽከረከራል፣ ዜሮ ነው። ልክ synchronizer ኡ ቆንጆ መሆኑን አለመበላቱ የምታየው ይችን ከፍ ነው የምታረጋት። ይችን ከፍ ስታረጋት ለመያዝ ሲል ይሄ መሽከርከሩ ያቆማል፣ ይጠነክራል። አየው እና አሁን አንድ ሰው አሽከረከር normally ግን ይሽከረከራል። Synchronizer ኡ ቆንጆ ነው ማለት ነው። አሁን እንደምታያት የኋላ ማርሽ ጥርስና እንትን ናት፣ ጥርስ ናት። Plug-in element ይላታል manual ኡ። ይቺ ሄዳ እዚህ ውስጥ ነው engage የምታደርገው። እቺ እዚህ ውስጥ engage ታደርጋለች። ይሄ ነው ተወርውሮ መጥቶ ይሄ ነው የሚገባው። ከኋላ የ fork ቦታ አለ። ገብታለች። Plug-in element ቷ ገብታለች። ቀጥሎ ደግሞ እዚህ ጋር በሙቀት የሚገባ cap አለ። ይሄ cap ማለት ነው። ይሄ cap አሁን አሙቀን ነው የምናስገባው። ማሞቂያ እዛ ጋር። እንግዲህ አሁን ይሄ ደግሞ የ reverse gear roller cage ወይም bearing ነው። የ reverse gear ነው። እዚህ ውስጥ ነው engage የሚያደርገው። ይሄ fork ቦታ ይኸውላችሁ፣ fork እዚህ ውስጥ ነው የሚገባው።
ይዘህበት ስትሄድ ስላዩ እንዴት እንደሰራው ምናምን ብለው መጥተው ነው።